Life that is not examined has not to live ይላል የፈረንጆች አባባል።
የምን ሀገር ዜጎች ናቸው ፈረንጆች ሲሉ? ኡጋንዳውያን ናቸው። ተው ግን እርስዎ ሰውዬ ግን ተው ተው ግን ተው። የአማርኛ ምሳሌ ለምን አይጠቀሙም? Life is not that ምን ይላሉ እኚህ ሰውዬ ግን? እንዴ ምንድን ነው ግን የሚሻለን ግን ትልቁም ትንሹም ያው።
አንድ ቆንጆዬ ሴት አይተህ ወደሃት የራስን ለማድረግ ከመሞከር በፊት ጓደኞችሽን አስታውቂኝ በላት። ከእሷ የተሻለ እድል ሊኖር ይችላል። Man።
መጀመሪያ እንደ ሴት አውሪ፣ እንደ ሴት እንደዚህ ክፍት ክድን አትበይ። እንደ ሴት አውሪ መጀመሪያ፣ ልጅ ነሽ ሳይሽ። ሁለተኛ ደረጃ ደግሞ ቆንጆ ሴት አይቶ የወደደ ሰው ጓደኞቿን ፍለጋ አይሄድም። መውደድ እኮ እቃ ግዢ አይደለም። Purchasing ጠቅላላ አገልግሎት አድርግሽው እንዲህ መውደድ በግ እኮ አይደለም የምገዛው፣ ሰው ነው የወደድኩት። ያልገባሽን ለምን ትዘባርቂያለሽ? ምን ትላለች? በመድኃኒዓለም።
በመሬት ላይ ብንቆም በቁመት ባልደርስብሽም እስቲ እንተኛና ላሳይሽ እንደማለቅሽ።
ሳይሽ ትመስኛለሽ። ቴፕ ማጫወቻ ከእኔ የሚጠበቀው ማስገባት።
ወይ ጉድ ወይ ጉድ!
ስሜ ያብስራ ነው እና ወደ ውጭ ለመሄድ አሪፍ ቆንጆ ሻንጣ እየፈለግኩ ነበር፣ እቃ የምከትበት። ስሜ ያብስራ ነው እና ወደ ውጭ ለመሄድ አሪፍ ቆንጆ ሻንጣ እየፈለግኩ ነበር።
አሁን የምታስተላልፉት በዩቲዩብ ተቀርጾ በስነ ስርዓት subscribe ተደርጋችሁ እየታያችሁ ነው። ምን የባለጌዎች idol show ነው? የባለጌዎች idol፣ ባለጌ idol ነው የምታሳዩ። ማን top ባለጌ ማን እንደሆነ እንዲታወቅ ነው። ይሄ ሁሉ ባለጌ ተሰልፎ ከፊት እስከኋላ ድረስ ተሰልፎ እንትን አንተ አሁን አይደብርም? እንዳትጨርሰው ደግሞ ትደግማለህ። አታፍርም? የት ነው ያደግከው? በእናትህ እንትን ሻንጣዬ እንዳትጨርሰው። ኧረ በስመ አብ! አንተን ራሱ የምንይዝበት ሌላ ዕቃ ያስፈልጋል። የሆነ አንተን ማሸግ ነው ያለብን። በነገራችን ላይ እንደ በርበሬ እንደ በሶ ብላ ነው አንተ መታሸግ ያለብን። ምን አለ ብትሰለጥኑ፣ ምን አለ እንደ ሰው ብትሆኑ፣ ምን አለበት እንደ ሰው ብትማሩ፣ ብትመራመሩ፣ ብታውቁ፣ ብትሸቅሉ፣ ብትበይዱ፣ ጎማ ብትሰሩ፣ መንገድ ብትሰሩ፣ ምንም ባትሰሩ፣ ብተኙ፣ ቤት ለጥ ብትሉ አይሻልም? አሁን አንተ በህይወት አለ ይባላል ሰው ፊት፣ ህዝብ ፊት እንደዚህ እንትና ኧረ አልደግመውም። ሴቶቹም ተቀምጠሽ ዳኛ መሆንሽ ነው። እፈር ውስጥ የተያዩና ከየት ነው የመጡት እነዚህ? በመድኃኒዓለም የት እየሄድን ነው? እዚህ ሀገር የት ብለን የተሳፈር ነው?
ወንድ ላይ በጣም የሚያስጠላ ነገር ብለን የምናስበው እኛ ሴቶች ልንገራችሁ፣ ሱሪ ጥብቅ ያለ ስታደርጉ።
ሌላው ደግሞ ይሄ ሱሪያቸውን ዝቅ አድርገው የእንትናቸውን crack ኡን የሚያሳዩት። Oh my God!
Oh my God, oh my God! እውነትሽን ነው። በነገራችን ላይ እኛ ወንዶችም የሚያስጠላን እንደዛ ነው። እነሱ ያየሻቸው ወንዶች አይደሉም፣ ሌሎች ግለሰቦች ናቸው። ሶስተኛ ጾታ ነው፣ ተለዋጭ ነው፣ እንትን ተቀያሪ ናቸው እነሱ። የሚያሳዩ ያልሽው crack እንደውም ጥሩ አገላለጽ ቀለሽው crack ስንጥቅ ለማለት እኮ ነው። ለማንኛውም አሁን ያልሻቸው ወንዶች ናቸው። ከተማውን እደግፋቸዋለሁ ሁለታችሁንም። እኛም ወንዶች ከነሱ በጣም የምንጠላው ነገር ይሄ ነው። በቃ ምንድን ናቸው? ምንድን ናቸው ግን በማርያም?
በለስላሳው ጫፍህ በተሽሞነሞነው በደንብ ጎርጉሬ አንጀቴን ላርሰው አስገብቼ አንተን ውስጤ እስከሚረካ በጣም ዘልቆ ገብቶ ነርቬ እስከሚነካ ሳገኝ እገዛለሁ፣ ሳጣ በቀጭኑ በእስክርቢቶ ክዳን አማስለዋለሁ። እያጣጣምኩ በደንብ ደግሜ ደግሜ የጥጥ መኮርኮሪያ ዳስልኝ ህመሜን።
ይሄ መጨረሻ ላይ ጆሮ መኮርኮሪያ ምናምን ስላልሽ ከብልግና ጎዳና አላወጣሁሽም። በነገራችን ላይ እንትን ነው የሚያሳየው ግጥሙ 99 percent ኡ የዋልጌነት አቅጣጫ የያዘ ነው። የመጨረሻው ነጥብ አስቀየስሽ ማለት ነው አንቺ ቤት። አሁን በጥበብ መሰረት እንደዚህ ይቻላል፣ በግጥም እንትን መሰረት የእንትን የ poetry ውበቱ አልሰማሽም። ምን ትላለች?
በጣም ትንሽ የሆነ insecurity ነው ያለኝ እና ማለት አልቀና ምቀና ሰው አይደለሁም። ያ ሰው እንኳን
እኮ አጋጥሞሽ ግን አያውቅም? አንቺ የሚቀናብሽ ሰው በተለይ አሁን ባንቺ
ያውቃል። እንደውም ይኸውልህ የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል።
እንዲህ ማድረግ እችላለሁ ለካስ። በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ፣ ተው cheat አደረኩበት ማለት ነው። Literally.
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
ኦ።
ስለዚህ
በጣም ደስ የሚል ታሪክ ነው።
ይሄ ቪዲዮ ሰሞኑን social media ላይ በጣም መነጋገሪያ ቪዲዮ ነው ነበር። Well, ከብዙ ነገር አንጻር ነው ቪዲዮ ሲያነጋገር የነበረው። እኔ normally ከእያንዳንዱ ቪዲዮዎች ጀርባ የሚደረጉትን ነገሮች normally ለሰዎች ምን ያሳያሉ የሚለው ነገር ነው matter ጉዳይ ይሄ ብቻ ነው። በነገራችን ላይ ግለሰቦች እከሌት ስለሆነች እከሌት ስለሆነች አለ። Last time ም ብያቸዋለሁ። Last time ስለ መቅደስ ስናወራ መቅደስን ስለማውቃት አይደለም፣ ድርጊቱ ነው። ሁላችንም ድርጊቱ ነው እንትን ማድረግ ያለብን። እንደ comment ም mostly እኔ የሆነ ነገር እናገራለሁ እና ጉዳዩ personal ይሆናል። የተናገርኩት ነገር point አለው የለውም የሚያስማማን ነገር ነው። Point ካለው አለው፣ point ከሌለው ደግሞ የተናገርከው ነገር point የለውም። ስለዚህ እኔ የማስበው እንደዚህ እንደዚህ ነው። This is simple። በቃ እንደ ሰው ከኖርንና ካሰብን ይሄ በጣም በቂ ነው። Because በጣም ደግሜ ደጋግሜ እነግራቸዋለሁ። Personally bravo ጀግና ከሌነ ብትለኝ የማደርገውን አልተውም። Personally የማትረባ ሰው ነህ ተደበቅ ብትለኝ የማደርገውን አልተውም። ጊዜህን ታጠፋለህ፣ ጊዜሽን ታጠፊያለሽ። እንደ ሀገርም እንደዛ ነው የሆነ ያለ ነው። ገብቷችኋል? መንግስት የሆነ ነገር ጥፋት ያጠፋል። ጥፋቱን አንናገርም። መንግስትን እንጨፈጭፋለን ዝም ብለን እንዲህ ስለሆናችሁ ነው፣ እንዲህ ስለሆናችሁ ነው፣ የተደረገው ነገር ይሄ ነው፣ ይሄን አስተካክሉልን፣ አርሙልን። Fine። ከ20 ሰው ሁለት አይልም እንደዛ። እኔም አሁን ይህን ቪዲዮ ሳነሳ ልጅቷን ማወቅ አለማወቅ፣ ከልጅቷ ጋር against መሆን አለመሆን፣ ለእንትና እንዲህ ብለህ ለእንትና እንዲህ ብለህ አለም። ድርጊቱን ግን እነግራችኋለሁ። ሰዎች ታዋቂ ሰዎች ሲሆኑ፣ celebrity ሲሆኑ ማድረግ ያለባቸው ነገሮች ብለናል። በተለይ ወጣት celebrity ዎች፣ ወጣት ታዋቂ ሰዎች፣ በጣም የምትታወቁ ሰዎች ሆናችሁ፣ ወጣት በልጅነት እድሜ የምታወቁ፣ በኪነ ጥበብ፣ በስፖርት፣ በሌላ በማአት ሙያ well በጣም ብዙ ስህተት እየሰራችሁ ያላችሁት ወጣቶቹ ናችሁ። በነገራችን ላይ ስህተትና መብቴ ነው ይለያያል። እዚህ ቪዲዮ ላይ አይታችሁታል። ይሄ ቪዲዮ ምን ያህል ሰው address ያደርጋል? እቺ ልጅ ልጅ ነች። በነገራችን ላይ አሁን ሶስተኛ ጊዜ አራተኛ ጊዜ ነው እንደዚህ አይነት ነገር ሳረግ አላቅም። ከዚህ በፊት ከትንኮሳ ጋር፣ ከወሲባዊ ትንኮሳ ጋር የተያያዘ ነገር ተነሳ። የሆነ ባለሀብት እንደዚህ ያደርገኛለች፣ የሆነ ነገር ተደረገ ተባለ ምናምን። ይህ social media issue ይሆናል። ታስተባብላለች፣ እንዲህ ትላለች፣ እንዲህ ትላለች። በእነዚህ አይነት ነገር መታወቅ ጥሩ አይደለም። እንደ performer፣ እንደ ሙያተኛ ነች፣ actress ነች። ብዙ አልሰራችም። Actually ብዙ አልሰራችም ማለት ዝቅ ላደርጋት ፈልጌ ሳይሆን senior actor ብትባል አለችም። ገና ታዳጊ ነች። ብዙ ትሰራለች በሚለው እንስማማ። በጣም ብዙ ለወደፊት ትሰራለች። ለወደፊት ብዙ የሚሰራ ሰው ግን attitude ኡ መስተካከል አለበት። ይሄንን ማድረግ ይሄንን አሁን እሷ ራሱ የምታየኝ ቢሆን እንደ ታላቅ ወንድም እንድታየኝና እንድትሰማኝ እፈልጋለሁ። በጣም serious ነገር ነው። በነገራችን ላይ በአንቺ ስር በጣም ብዙ ልጆች አሉ። ትንንሽ ልጆች 12፣ 13 ዓመት፣ 14 ዓመት፣ 15 ዓመት ልጆች አሉ። በጣም የሚወዱሽ፣ የሚያከብሩሽ፣ ፎቶሽን bedroom ኣቸው ውስጥ የሚለጥፉ፣ ሞባይላቸው ላይ screen saver የሚያደርጉሽ ደግሞ ታዳጊ 16 17 ዓመት ልጆች አሉ። እነዚህ ልጆች ሞዴላቸው ነሽ። ቀና ብለው ነው የሚያዩሽ አንቺን። እንቅፋት ሲመታሽ ይመታሉ። By the way አብረው ስቅ ሲልሽ ስቅ ይላቸዋል። በዚህ ያህል level ድረስ ደግሞ ከፍ አድርገሽ ደግሞ አስቢ፣ ጠለቅ አድርገሽ ታስቢ ደግሞ እጅግ ብዙ ሰዎች አሉ ይሄን ነገር እጅግ ብዙ ወጣቶች አሉ ይሄን ነገር ሊያደርጉ የሚችሉና አንቺን ሊከተሉ የሚችሉ። So የምትናገሪው ነገር ለአንቺ ብቻ፣ አሁን በነገራችን ላይ ታዋቂ ሰው ስትሆኚ የምትናገሪው ነገር define የሚያደርግሽ አንቺን አይደለም። የምትናገሪው ነገር define የሚያደርገው ከአንቺ በታች ያሉትንም ጭምር ነው። በኪስሽ ይዘሻቸው ነው የምትዞሪው። በነገራችን ላይ ወደድሽም ጠላሽም ማለት ነው። እንደዚህ ያደረገች ከተባለች እነሱም እንደዛ ያደርጋሉ። Last time ስለ ወሲባዊ ትንኮሳው ሲወራ የተናገርሽበት ድምፀትና relaxation ትረካ የምተረኪ ነው ይመስለው። Well በጣም ትልቅ ባለሀብት ነው፣ ባለሀብት ነው፣ እንዲህ ላደርግ ሞከረ፣ እንደዚህ ላደርግ ሞከረ። በነገራችን ላይ rape ብላችሁታል። Rape ደረጃ እንኳን አልደረሰም፣ ግን እንደ assault ምናምን victim የሆነ ሰው እንደዚህ አይደለም የሚያወራው። አልቅሽና እየየበ እያልኩሽ አይደለም፣ ግን expression ኑ ራሱ የመጨረሻ የቲያትር የሚመስል expression ነው። ትክክል አይደለም። Negligent ነው። በጣም careless ነው። ይሄ ሊታረም ይገባል። በነገራችን ላይ ትልልቅ አርቲስቶችን ብትሆኑ ይህን እናገር ነበር። አንቺ አሁን whatever ሙሉ ዓለም ታደሰ ብትሆኚ ይህንን መናገር አይቀርም ነበር። ገነት ንጋቱ ብትሆኚ ይህን መናገር አይቀርም ነበር። For that matter ሌላ ትልቅ ትልቅ የኢትዮጵያ iconic actor መሰረት መብራቴ ብትሆኚ ኖሮ ይህን መናገር አይቀርም ነበር። Discipline discipline ነው። በነገራችን ላይ discipline ን shape የሚያደርጉ ሰዎች ሲያበላሹት ነው የበለጠ የሚያናደኝ። እንደውም አሁን ህግ ሲጥስ የሚያናደኝ ዱርዬ አይደለም። ህግ ሲጥስ የሚያናደኝ ፖሊስ ነው። ምክንያቱም ፖሊስ ይጠበቅበታል። ስነ ምግባር ሲጥስ የሚያናደኝ ታዋቂ ሰው ነው። Normal ኡ ሰው አይደለም። እንደውም የሚያሳዝነኝ ስነ ምግባር ሲጥስ foul ሲሰራ የሚያናደኝ የሚታወቅ ሰው ነው። This ቪዲዮ ላይ ያለ ምን ማለት ነው? አሁን ይሄ ማለት ነው በቀና ሰው ነኝ አልቀናም። ጩጮቹ አያታል አቦ አነጋገሯ ደስ አልቀናም ደግሞ አባባሏ እነሱ ራሱ እንደ ቲያትር ያደርጉታል። እኔ አቀንቼ አላውቅም ምናምን fine። ከዛ በኋላ ከ boyfriend ጋር የተለያየ ደግሞ cheat አድርጌበት ነው። አዎ cheat ሲያደርግ cheat አደረኩኝ። It's simple። ጠያቂው ደግሞ የመጨረሻ ላም ነህ። ላም አይገልጽም። ላሜ ቦራ ነህ አብራ ከተቀመጠችው ጋር ምን አይነት እንከፍ ናችሁ ግን እናንተ ሁለታችሁ ደግሞ የተለያችሁ ሰዎች ናችሁ።
በጣም ደስ የሚል ታሪክ ነው የነገርሽን። በጣም ገርሽ። የት ከየት የመጣ ነህ አንተ? እኔ እንደዚህ unqualified ሰው ለምንድን ነው ቴሌቪዥን ላይ ትቀርባለህ? ቴሌቪዥን ላይ፣ ቴሌቪዥን ትልቅ ቴሌቪዥን እኮ ነው። አንዳንዱ ቲቪ ትልቅነቱን ሲያጣ ሲቀል ያናድደኛል። አሁን ማለት ምንድን ነው point ኡ? Cheat አርጋ ጓደኛዋ ጋር ስለተያየች ነው። በጣም የሚገርም story የነገረቻችሁ። ጋዜጠኞቹ approve አደረጋችሁት የእሷን ስህተት እንዳትረሱ። የ12 እና የ13 የ14 የ15 ዓመት ልጆች ተቀምጠው እያዩ ነው። ስለዚህ የእኛ ልጆች፣ የእኛ እህቶች፣ የኔ ልጆች 12 ነች፣ አንቺን መሆን ትፈልጋለች፣ icon ኗ ነሽ፣ በማልቀና ማለሽ ደስ አላት። ከዛ cheat አደረገብኝ፣ cheat አድርጌ የተለያዩት አይገርምም? በጣም የሚገርም ታሪክ ነገር እናንተ ማጸደቃችሁት። እቺ ልጅ እንዴት አይነት attitude እንደሚቀረጽባት ግን ልትስዩ ይገባል። Guardian ጠባቂ መሆን አለብሽ። የታናናሾች አይቆጥርብሽም። ስነ ስርዓትሽን መጠበቅ ብቻ ነው። ቤትሽ ውስጥ ቆልፈሽ ማበድ ትችያለሽ፣ መሳት ትችያለሽ፣ መጨፈር ትችያለሽ፣ የፈለግሽውን ማድረግ ትችያለሽ። ለጓደኞች፣ ለልብ ጓደኞች እንደዚህ እንዳሁኑ አይነት ታሪክሽን መናገር ትችያለሽ። Cheat ማድረግ proud የሚያደርግ የሚያኮራ ታሪክ አይደለም። እርግጥ ሁሉም ሰው cheat ያደርጋል። Doesn't matter። Officially cheat የሚያደርግ ሰው ግን አይቻልም። ሁሉም ሰው፣ የሰው ልጅ ይሰርቃል። Officially የሚሰርቅ ሰው አይቻልም። ለዛ ነው ስርቆት ድብቅ የሆነው። ሰው ኪስ ውስጥ አንድ ኪስ ልግባ ተብሎ አይገባም። Cheat ም አንድ እንደዚህ ሊዳርግ ተብሎ አይደረግም። ድርጊቱ ቢደረግም ማህበረሰብን ሞራልን በሚጠብቅ taboo ነው፣ ነውር ነው። ነውር ወቁ እንጂ ነውርማ አውቂ። ይሄ ምንም personal አይደለም። Don't take it personal። እስካሁን ማውራው በሙሉ personally እንዳትወስጂብኝ። ነገራችን ላይ generally ነው የምናወራው። መወቃቀስ ስንወቃቀስ እስቲ ግድ የለም። ሰው ነውር ማወቅ መቻል አለብን። በአደባባይ cheat አድርጌያለሁ ብሎ፣ cheat አድርጌ ተለያየን ብሎ መናገር እኮ ህዝብ እያየሽ class ይዘሽ cheat ከማድረግ አይተናነስም። ነውሩን እኮ አጋለጥሽው። ነውረኛ ነኝ እኮ ነው expression ኑ። ስለዚህ ነውረኛ ነኝን ህጋዊ ማድረግ ማለት እኮ ነው። በጣም የታወቀ ሰው፣ ሁሉ የሚስማማበት ሰው ምናምን የሚልበት ሰው እንደዚህ እንደዚህ አድርጌ ሰርቄ ወጥቼ ከሱፐርማርኬት ጥሩ ቸኮሌት ሰርቄ ወጥቼ በላው፣ አይገርምም ምናምን ብሎ በጣም የሚገርም ታሪክ ነገር ካለ ህጋዊ ያደረገው ስርቆትን። ምክንያቱም icon ነው፣ ትልቅ ሰው ነው፣ የሚያምነው ሰው አለ። That's what you did። አሁን ያደረግሽው ልክ እንደዛ ነው። እንደዛ ስታደርጊ ሰው ሁሉ shocked ይሆናል። እኔ ዩቲዩብ ላይ እንደዚህ ያደረገች cheat ማድረጓን እንደዚህ ያመነች በጣም አሳፋሪ ቪዲዮ ምናምን ብዬ አይደለም ማድረግሽ። አለማስተዋል ነው ያለብሽ። ከስምሽ በተቃራኒ እያስተዋልሽ ሳይሆን እያላስተዋልሽ ነው። አሁን አንቺ አስተዊ። ማስተዋል ግድ ነው። በቃ ዝም ብሎ መጠር ማስተዋል ሲባል ወዬ ማለት ብቻ አይደለም። አለማስተዋል ደረጃ ደርሰሻል። ይሄ አሁን ካለማስተዋል የደረሰ ነው። ልብሽ መጥፎ ላይሆን ይችላል፣ ተንኮል አስበሽ ላይሆን ይችላል። ግን ያልተስተዋለበት ንግግር ነው። በጣም careless ንግግር ነው። አይደረግም እንደዚህ። ሰው ይሄንን ነገር big deal አታርገው። በጣም የሚገርመኝ ነገር አለ። አንዳንድ እጅግ ሰው በነገራችን ላይ እንደው ስነ ምግባርም ከጎደለው ትንሽ ከሳተ ሰው ጋር ነው መነጻጸር ያለበት እንጂ ጨርሶ መደዴ ከወጣ ሰው ጋር እንትን ማለት የለበትም። አሉ ቲክቶክ ላይ ለምሳሌ ባለፈው ጸጋ የምትባል ሴትዮ ባለቤትን ቪዲዮ እያዩ እሱ ምን ቢያደርግ ነው እሷ የተልከሰከሰች? አየሽ፣ በቃ እሱ የምትፈልገውን ነገር አያደርግላትም ማለት ነው። ስለዚህ she innocent ማለት ነው ይላሉ። እነዚህ መረን የወጡ የጎዳና ሰዎች ናቸው። ማለት የጎዳና ምልሽ attitude ኣቸው በቃ ገሪ የሌለው፣ ተቆጪ የሌለው፣ wild፣ ከእንስሳ የማይሻል ነገር ነው። እነዚህ እንደዛ level ድረስ ደርሶ ሰው ሊያናጽርሽ አይገባም ከነገሮች ጋር። ሳት እንኳን ካደረገ ሰው ትንሽዬ ነገር ነው ሊሳሳት የሚገባው። ትልቁን ጉድ የማይደረገው ነገር society ን pillar ነው። ሰዎች እኮ relationship እኮ የ society pillar፣ relationship marriage ይሆናል። Marriage ልጆች ያፈራል። ልጆች አፍርቶ ማህበረሰብ ይመሰረታል። ሰንሰለቱ ይሄ ነው፣ chain ኑ። ይህንን chain የሚበጥሰው ነገር አንዱ አንቺ የተናገርሽው ነገር ነው። ይደረጋል። በዚህ ምክንያትም ይበጠሳል chain ኑ እኮ እናውቃለን ሁላችንም። እኔ በጣም ብዙ divorce case አውቃለሁ። በሙያም በግሌም በማውቃቸውም ሰዎች፣ በግሌ contact ባደረኳቸው ሰዎችም፣ እንደ ሙያም ደግሞ professionally ብዙ case ኦች አውቃለሁ። ብዙዎቹ የ divorce case ኦች ፍርድ ቤት ሄዶ ፋይል ከሚደረጉባቸው ምክንያቶች መካከል አንዱ cheat ማድረግ ነው፣ መወስለት። You see፣ እሱ አንዱ cause ነው። ነውር ነው ግን officially የሚታመን ነገር አለም፣ የሚያኮራ ነገር አለም። ኮራሽ እኮ አንቺ እንደዚህ ስላደረገኝ እንደዚህ ማለት ነው፣ for real ማለት ነው አለች እኮ። For real ቅሌት ነው፣ መቅለል ነው። አስተውይ እናቴ። እና ትልልቅ ሰዎች ሲመክራችሁ ደግሞ ትንንሾቹ actor ኦች ስሙ፣ ትንንሾቹ ታዋቂ ሰዎች ስሙ። በእድሜ የምንበልጣችሁ ሰዎች፣ በዝና የምትበልጡን እናንተ፣ ዝና አይደለም ጠቃሚነቱ፣ እድሜ ነው። ኑሮ፣ experience። እድሜ ስልሽ ቁጥር አይደለም፣ ኑሮ ስለታየ። እኔ ትልቅ ሰው ሲመክረኝ ደስ ይለኛል። በጣም ነው ደስ የሚለኝ ትልቅ ሰው ሲመክረኝ። ልክ ጋጦጦቹ ሲሰድቡኝ እንደሚያስቀኝ ያህል እነሱም ያዝናናኛል። By the way እስቃለሁኝ። የሰው አለማወቅ ምን ያህል level ድረስ እንደሄደ አይና እስቃለሁኝ። በነገራችን ላይ አለማወቅ ያስቃል። አይ ለማያውቀው ሰው ያወቀ ስለሚመስለው ለሚኖረው እንጂ የማያውቀው ሰውዬ አለማወቁን እኔም አውቀውን ያህል በሚለደቅ ቢያውቅ ኖሮ ራሱን ይገል ነበር።
ግን አያውቅም። ሳይደግስ አይጣላም ፈጣሪ። የሆነ ነገር ደፍኖ ነው የሚሰጥና እሱ ያዝናናኛል። Normally መጠቅ ያለውም ደግሞ የሚመስጥህ አለ። ስለዚህ ህይወት ቁጥር ሳይሆን እድሜ ልምድ ነው እና አንዳንዴ ሰዎች ከ experience ተነስተው ሲነግሯችሁ ስሙ። አልሰማም ባይነት አለ ምናምን አለ፣ መልስ ሰጠች፣ እንደዚህ ያደረገች፣ እንዲህ ተባለች ምናምን ምናምን። ሰው ማማከርም ጥሩ ነገር ነው። እንደዚህ interview ከመስጠት እነዛ interview አድራጊዎቹ ነገሮች ላምናቸው ሲጀመር ቴሌቪዥን ጣቢያውም አንገቴን አስደፍቶኛል፣ ችግር የለውም። ስለሱ ሌላ ቀን አወራለሁ። ስለማንም አወራለሁ፣ ችግር የለውም። ስለማንም አወራለሁ። አሰች መፍትሄ የምትሉ comment ሰጪዎች ስጡ። እዚህ ጋር መፍትሄ የኔ ስራ ይሄ ነው። Problem ኡ የኔ እንትን ያየሁትን ነገር point out አድርጌ መናገር ነው። Point out አድርጌ መናገር የምትወዱት ሰዎች go ahead፣ እንወያይ፣ comment ስጡ፣ እናወራ። Point out ተቀምጦ ማውራት ማውራት ማንም ይችላል። 2 ደቂቃ ብታወሪ ደስ ይለኝ ነበር፣ ነጥብ ያለው ቁም ነገር። ተመከሪ አንቺ ልጅ፣ እንደዚህ አይነት ነገር ተይ፣ ተረጋጊ፣ calm አድርጊ። ነገ ጠዋት ትልቅ level ጋር እንድደርሽልን እንፈልጋለን። እነ ሙሉ አለም level ጋር፣ እነ መሰረት መብራቴ level ጋር እንድደርሽልን እንፈልጋለን። ትልልቅ ናቸው። እነ ኤልዛቤጥ level ጋር እንድደርሽልን እንፈልጋለን በትወና። እነ ወለላ አሰፋ level ጋር እንድደርሽልን እንፈልጋለን በትወና። Icon እንድትሆኝ እንፈልጋለን። You are young ገና። ዲስፕሊን በጣም አስፈላጊ ነው። Therefore ከቻልሽ clarify አድርጊው። ይቅርታ ጠይቂ እንደ ኢትዮጵያ ሕዝብ አልልሽም። እኔ ለበጣ አልወድም፣ እኔ መፎካከር አልወድም። ከቻልሽ ግን የሆነ አጋጣሚ ሚዲያ ላይ ቅረቢና እንደዚህ አድርገሽ last time እንዲህ እንዲህ ብዬ ያልኩት ነገር ከምን አንጻር ነው ብለሽ የሆነ ማብራሪያ ስጭበትና አለዚህ ቢያንስ በዚህ አነጋገርሽ every time ዩቲዩብን እያዩ ነገም ገና የዛሬ አሁን 6 ዓመት ልጆች የሆኑት ነገ 10 ዓመት ሲሆኑና ፊልምሽን አይተው ሲወዱሽም እንደገና ከሚስቱብሽ የትውልድ ትውልድ ትውልድ የምታስችው አራት ሰው በአንቺ ምክንያት ፈር ቢለቅና ጋጠ ወጥነት level ውስጥ ቢቀላቀል ይቆጭሻል አንቺን። Responsibility ያችን እንደዚህ መሆን መቻል አለበት። ድገጋሚ ስለሆነ ነው። በነገራችን ላይ ይህን ነገር ከመቅዲ ጋር የምታነጻጽሩ ሰዎች እንደምትኖሩ አውቃለሁ። የመቅዲ case ሌላ ነው። የመቅዲ case ድሮ የተቀረጸ ቪዲዮ ልጅቷን humiliate ለማድረግ performance ሷ ሰማይ ሲደርስ ደህና ስትሆን በ discipline በ society ስትደረጅ ምናምን ስትል attack ለማድረግ ልጅቷን ያደረገችው ነገር ነው። Personally ቤቷ ያደረገችው ነገር it's an accident, I understand። Understand ያደረጋችሁ በጣም ብዙ comment ሰጪዎች እግዚአብሔር ባርካችሁ። በጣም positive ሰዎች ብዙ እንዳላችሁ አይቻልም። በጣም ብዙ 99% ኡ comment ስለ መቅዲ ትክክል ነው። በቃ ተግባብተናል። ትክክል የሆነ ነገር። አንቺኛዋ ግን ደጋገምሽው ትንሽ። አትርሱኝም ይባላል እኮ አንዳንዴ fade የሆነ actor fade ያደርጋል። የሆነ actor fade ሲያደርግ በሆነ ነገር ይመጣል። አንዳንዶቹ በ foul ይመጣሉ። እሱን ሞዴል ተከተለች ከሆነ ስህተት ነው። በስራ ነኝ ምን ችግር አለው? የከሸፈ ማስታወቂያ ቢሆን ስሪና mood እናያዝብሽ። ቢያንስ ማስታወቂያ ሰርታለች ሲያስጠላ ማስታወቂያ ይባላል። አንቺ ነሽ ግን የሰራሽው። በዛም እኮ መታወስ ትችያለሽ። በእንደዚህ አይነት ነውረኛ በሆነ ንግግር ከመታወስ ባለፈው እንደሰጠሽው አይነት መግለጫ scandal፣ sexual scandal ውርደት ነው እንጂ በነገራችን ላይ title ማዕረግ አይደለም። እነዚህ ነገሮች ሊታሰብባቸው ይገባል። ሲጠቃለል እንደ society role model ኦቻችን እንደ ማህበረሰብ ልታስቡልን ይገባል። ታናናሾቻችሁ ሁሌ ማየት አለባችሁ። ካለባበስ ጀምራችሁ፣ ካነጋገር ጀምራችሁ፣ እንደኔ ቢሆን ከ gesture ጀምራችሁ፣ ከአነጋገር ጀምራችሁ "Hey everyone, ኢትዮጵያውያን, how are you?" ይልሻል። ጥፍሯን እየወረደች ሸጎሌ ጉሊት እናቷን እያገዘች አድጋ ምናቃት ጎረቤት ጠፍጥፎ በስነ ስርዓት እንትንሽን አድርጊ ብሎ ያሳደጋት የመጨረሻ የድሃ ልጅ። የድሃ ልጅ የምላችሁ ከስድብ አይደለም፣ በነገራችን ላይ ጨዋ ማለት ነው። Spoiled ያልሆነች ማለት ነው። ከዛ በኋላ አሁን አድጋ በሆነ level፣ ያው አካሄዱን ሌላ ጊዜ እነግራቸዋለሁ። ፊልም ሰሪዎች እንዴት famous እንደሚሆኑ አብዛኞቹ በሆነ level ብቻ ሄዳ ከደረሰች በኋላ normally ቲክቶክ ላይ ገብታ "Hi everyone, how are you?" ምናምን ይሄ በጣም በቃ አያቀባብረንም። እንደዚህ መታየት አለበት እና በአጭሩ society ሞራሉን ከፍ ያለ ነገር ማድረግ አለብን ለማለት ፈልጌ ነው። ይህን ቪዲዮ እንደ ማስተማሪያ እንደው አንዳንድ ወጣቶችም እንድታዩልኝ ስለፈለኩ ነው። ትልልቅ ሰዎች ታላቆች ብትመክሩኝ እሰማለሁ፣ ብትቆጡኝ እመለሳለሁ። በተቻለ መጠን ግን point ይኖራችሁ። Point የሌለው ሰው አልወድም። መሀይም ያናድደኛል። በነገራችን ላይ መሀይም ጨዋ ሲሆን የሚያናድደኝ፣ መሀይም ሆኖ ባልጎም ያናድደኛል። በነገራችን ላይ የማታውቂ መሆን ሻንሶች እንደገና ደግሞ ስድብ ለመስደብ በሞክር ያናደኛል ብለሽ በቃ እንዴት ምናምን ብዬ እኮ አይደለም የምናደደው፣ አዝናለሁ። እንደዚህ አይነት ኢትዮጵያዊ እንዴት ተደመረ? እንደዚህ አይነት ግለሰብ ዓለም ላይ ተስፋው ምንድን ነው? ወይ አያውቅ ወይ ስነ ምግባር የለው የሆነ የለም በቃ የማትፈታው ህልም የሚሆንብህ እንደዛ ቀኔን በቃ ታጎድሉብኛላችሁ። በሰቆቃ እሰቀቃለሁ። ግን ስነ ምግባር ባለው መልኩ የሁላችሁንም comment ለመለስ comment ኡ ላይ እንደምታዩት ነው።
ጊዜ ተርፎኝ ምናምን comment ላይ መመላለስ ምናምን ፈልጌ አይደለም። አንዳንድ ሰው ከስህተት ተነስቶ ስለሚናገር ማረም ስለምፈልግ፣ clarify ስለምፈልግ መልስ እሰጣለሁኝ። በነገራችን ላይ ከእነሱ ጋር አትመላለስ፣ መልስ አትስጥ የሚል ሰው አለ። ብዙ አርቲስቶች ጓደኞች ባሪ ጥሩ ነው ዩቲዩብ ላይ ያለው፣ ግን comment ላይ መልስ አትስጥ እሰጣለሁ። አባቴ፣ comment ላይ መልስ እሰጣለሁኝ። ምን ማለት ነው? Comment ላይ መልስ አትስጥ? እኔን ሰው ስለሚያውቀኝ፣ ታዋቂ ስለሆንኩ እና comment የሚሰጠኝ ሰው ንቄው አትመልስላቸው ምናምን፣ comment የሚሰጡኝ ሰዎች የሚሰድቡኝም ጭምር ስለሚያዩኝ ነው እኮ እኔ famous የሆንኩት or ታዋቂ የሆንኩት። ታዋቂ ሆኜ ስለምሸለም ሳይሆን at least ሰሚ ያገኘሁት፣ ሰሚ ጆሮ ማግኘት መታደል ነው። በነገራችን ላይ ሰሚ ጆሮ ያገኘሁት ቢያንስ እኔ መልስ ስለመልስ እነሱ ስላዩኝ፣ ሰዳቢዎቹም አይተው ነው እኮ የሚሰድቡኝ። ቢያንስ ቅድም እንዳልኳቸው ነው፣ ስድብን ደግፌ ሳይሆን ነገሩን ነው። ግን totally መልስ አትመላለስ፣ ignore አድርጋቸው አይነት የንቀት attitude የለኝም፣ አልወድም። በነገራችን ላይ ኢትዮጵያ ውስጥ ብዙ ጊዜ ታዋቂ ሰዎች ችግራቸው እሱ ነው። ኧረ እባክህ ከእነዚህ ጋር ትመላለስ ምናምን ብሎ ንቆ ይከርም ይከርምና ከዛ በኋላ ሲታመም የኢትዮጵያ ሕዝብ ያዋጣልኝ፣ ትናንት አትመልስላቸው ዞር ብላ አታያቸው የነበረው ስትለኝ የነበሩት ሰዎች ዛሬ አዋጡልኝ ብሎ መቅረብ፣ ካዋጡልኝ የሰውርን መድኃኒዓለም ግን በጣም ironic ነው፣ ይጋጫል። ሰው ማክበር ነው የሚያስፈልገው እና ለሁላችሁም በተቻለ መጠን መልስ እመልሳለሁ። እጅግ አሰቃቂ ነው ስድብ ለምትሳደቡትም ሰዎች መልስ እመልሳለሁ። በነገራችን ላይ የስድብ መልስ አይደለም። ማንም ለምሳሌ ቢያላቅም comment ልታዩ ትችላለች። አንዳንዴ ምናልባት ድንገት ብትማርስ እንዴት ነው፣ ጥሩ ነው ወይ፣ እስከ ስንት ተምረሃል፣ እንዴት background ለማጥናት ስለምፈልግ ነው ስድቡ ከየት እንደመጣ። የአስተዳደብ type ኦች አሉ። ለማንኛውም positively ውሰዱት የተናገርኩትን። ምግባር ያስፈልገናል። ኢትዮጵያውያን ስለሆንን ጨዋነታችን ከፍ ቢል ደስ ስለሚለኝ ነው። ሌላ ምንም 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 መነሻም ምንም አይነት ምክንያትም የለኝም ይህን ቪዲዮ ለመስራት ራሱ። አንዳንዴ ከኛ ሀገር ወጣ ያለ ነገር አንዳንዴ ማስተዋል፣ በነገራችን ላይ ስለምወድሽ ነው የሰራሁት። ምልሽ ትቀየመኛለሽ ብዬ ፈርቻ እንደዚህ አይነት ሰው እንዳልሆንኩ ልታውቂ ይገባል። ሁላችሁም ልታውቁ ይገባል። ልክ ካልሆንክ ባለጌ ነህ እልሃለሁ። ማንም ሁን doesn't matter፣ ስራህ ነው የሚያስወቅስ። እኔ አንተን ባለጌ ማለት እንዴት እሱን ትናገረዋለህ? አልሰማም። እሱ አይደለም point ኡ። ይልቅ አንተ ምን አልክ የሚለውን ሰው ቢያይልህ ደስ ይለኛል። ልክ ካልሆንክ እናገራለሁ። አሁን አንቺን የምልሽ ይሄን እወድሻለሁ የምልሽ ለዛ አለሁ። Potentially ጥሩ ነገር የምትሰሪ ሰው ነሽ ብዬ አስባለሁ። ለወደፊት talented ነሽ፣ acting ጎበዝ ነሽ፣ በጣም ተሰጥኦ አለሽ፣ gifted ነሽ። ስለዚህ attitude ግን መስተካከል አለብሽ። እድሜ ሊሆን ይችላል፣ ልጅ ነሽ ምናምን ምናምን አውቃለሁኝ። እና ይሄ በቅብጠትና በመበላሸት መሀል ልዩነት አለ። በማወቅና በመመጻደቅ መሀል ልዩነት አለ። ባለማወቅና በድንቁርና መሀል ልዩነት አለ። ሁሉ ይህን line ጠብቀን ነው የምንሄደው እና አሁን እሱን line የማትጠብቂበት age ላይ ልትሆኝ ትችላለሽ። በተቻለ መጠን ሰክነሽ ግን የምትናገሪውን ቆጥበሽ ተናገሪ። የምትሰሪያቸው ነገሮች attention ማግኘት የምትፈልጊበትን ዘርፍ ለይ። ስለዚህ ይህን ለማለት ነው። Positively እንድትወስጂውም እፈልጋለሁ። የምታዩትም ሰዎች positively እንድትወስዱት እፈልጋለሁ። በድሮ ሰላምታ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።